الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبع بإحسان إلى يوم الدين، وبعد، فسلام الله عليكم ورحمة الله وبركاته. الطريق إلى الله ይህ ፕሮግራማችን ባሮች ወደ አላሁ ስብሓንሁ ወተዓላ የሚያደርጉትን ጉዞ የምናይበት ፕሮግራማችን ነው የሚሆነው ኢንሻአላህ። ሰዎች ወደ ተለያየ አገር፣ ወደ ተለያየ ቦታ ብዙ አይነት ጉዞ ያደርጋሉ። ወላኪን ከጉዞዎች ሁላ ትልቁ ጉዞ ግን ባሮች ወደ አላሁ ስብሓንሁ ወተዓላ የሚያደርጉት ጉዞ ነው። የአላህን ስብሓንሁ ወተዓላ አላህ ውዴታ ለማግኘት፣ የአላህ ስብሓንሁ ወተዓላ ፍቅር ለማግኘት፣ የአላህ ስብሓንሁ ወተዓላ ጋር ለመቃረብ ባሮች የሚያደርጉት ጉዞ፣ ትልቁ ባሮች የሚያደርጉት ጉዞ እሱ ነው። መጀመሪያ ግን ጉዞ ከመጀመራችን በፊት አላህ ስብሓንሁ ወተዓላ በትክክል ማወቅ መቻል አለብን። ወደ ማን ነው ጉዞ የምናደርገው? ወደ አላሁ ስብሓንሁ ወተዓላ። መን ሁወ አላሁ ዐዘ ወጀል? አላህ ስብሓንሁ ወተዓላ ማለት ማን ነው? ሁሌ የምንሰግድለት፣ የምንጾምለት፣ ዱዓ የምናደርገው፣ የምንለምነው የሆነው አካል፣ ጌታችን የምንለው አካል ማን ነው? ብዙዎቻችን ስለ ብዙ ነገር እውቀት ይኖረናል። ወላኪን አላህ ስብሓንሁ ወተዓላ ግን እዚህ ምድር ላይ ካስገኛቸው ኸልቆች ትልቁ ኸልቅ የሰው ልጅ ነው። ኢንሳን የሚባለው ኸልቁ ነው። ኢንሳን ደግሞ አላህ የሰው ልጅ ደግሞ ሲፈጥረው እሱን አውቀውት፣ እሱን በትክክል ተገዝተውት እሱ ጋር እንዲገናኙ አላህ ስብሓንሁ ወተዓላ ይፈልጋል። لذلك يقول الله تبارك وتعالى فاعلم أنه لا إله إلا هو ይላል አላህ ስብሓንሁ ወተዓላ። እወቅ ይላል አላህ ስብሓንሁ ወተዓላ፣ أنه አላህ ስብሓንሁ ወተዓላ እሱ አላህ لا إله إلا هو እሱ ብቸኛ አምላክ የሆነ ጌታ መሆኑን እወቅ ይላል አላሁ ስብሓንሁ ወተዓላ። ከሁሉም በፊት አላህ ስብሓንሁ ወተዓላ ያስቀደመው ባሮቹ ጋር የመጀመሪያው እውቀት ብሎ ያስቀመጠው ባሮቹ አላህ ስብሓንሁ ወተዓላ እንዲያውቁት ይፈልጋል። ምን ከማድረጋቸው በፊት? እሱን ከመገዛታቸው በፊት አላህን ስብሓንሁ ወተዓላ በትክክል እንዲያውቁት አላህ ይፈልጋል። ለዚህ እኮ ነው ያ ገማዓ ብዙዎቻችን አላህ ስብሓንሁ ወተዓላ ጋር ያለን እውቀት በጣም ውስን ስለሆነ እናምፀዋለን፣ እንወነጅለዋለን፣ በእሱ ላይ እናጋራለን፣ እሱ የከለከለን ነገሮች ሁሉ እንፈጽማለን። ምክንያቱም ለአላሁ ስብሓንሁ ወተዓላ ያለን እውቀት በጣም ትንሽ ነው። لذلك يقول الله تبارك وتعالى وما قدروا الله حق قدره ይላል አላህ ስብሓንሁ ወተዓላ ቁርአኑ ላይ። አላህን በትክክል መፍራትን አልፈሩትም ወይም በትክክል ማክበርን አላከበሩትም ይላል አላሁ ስብሓንሁ ወተዓላ። ምክንያቱም ለአላህ ስብሓንሁ ወተዓላ ያላቸው እውቀት እጅግ በጣም ውስን ስለሆነ ነው። በዛ ምክንያት አላህ የከለከላቸውን ነገሮች እንዳፈራለን። አላህን ስብሓንሁ ወተዓላ ባወቅነው ኖሮማ በወደድነው ነበር፣ ወደ እሱ በተቃረብን ነበር፣ ያለንን ነገር ሁላ በሰጠን ነበረ። ሰሓቦች እንደፈጸሙት አብዱላህ ብኑ ሑዛፋ ሁላችንም እናውቀዋለን። ታላቅ ሰሓቢይ ነው። ሰሓቢዩን ጀሊል፣ ከትላልቅ ሰሓቦች የሚመደብ ነው። አንድ ዘመቻ ላይ የሮሙ ንጉስ ማረከው። ከተማረኩት ውስጥ እሱ ነበር። ምን ብሎ አቀረበ መሰላችሁ ጥያቄ? ከተማረኩት ውስጥ የረሱል ሰለላሁ ዐለይሂ ወሰለም በአይኑ ያየ ሰው እስቲ አምጡልኝ ሰሓባ የሆነ ሰው አሉ። ከዛ ውስጥ አብዱላህ ብኑ ሑዛፋ አንዱኛው ነበር። አቀረቡት። ጥያቄ አቀረበለት። ይህን ያህል ገንዘብ ልስጥህ፣ በጣም ብዙ ብር ሰጥሃለሁኝ፣ እምነትህን ቀይር አለው። ላ ወላሂ፣ እንኳን ይህን ብላ አይደለም ያለህን ሙሉ ብር ብትሰጠኝም እኔ ከእስልምና አልቀይርም አለው። ቀየረለት። ሌላ ጥያቄ ደግሞ፣ እሺ ከኔ ካለኝ ንግስና ግማሽ ንግስና እሰጥሃለሁኝ፣ እምነትህን ተው አለው። ላ ወላሂ አለው፣ ለስልጣን ቦታ የለኝም፣ እንኳን ግማሽ አይደለም ሙሉ ስልጣንህን ብትሰጠኝ እኔ ከዚህ እምነቴ ንቅንቅ አልልም አለው። ቀጠለና አሰቃዩት አላቸው፣ እምነቱን እስኪቀይር ድረስ አሰቃዩት፣ ደበደቡት፣ ገረፉት። አሁንም እሱ ግን ሀሳቡን አልቀየረም። ከዛ በኋላ አስጠራው። ሀሳብን አልቀየርክም አለው። አዎ አላቸው። በትልቅ ድስት ላይ ዘይት አፍሉ አላቸው። ዘይት አፈሉ። ከዛ ከእሱ ጋር ከነበሩት ሁለት ምርኮኞች ወስደው እዛ ዘይት ውስጥ እንዲጥሏቸው አዘዘ። ወስደው ዘይት ውስጥ ጣሏቸው። በደቂቃ ውስጥ ስጋና አጥንታቸው ተለያየ። አጥንታቸው ደቀቀ። መዓ ዛሊክ አሳዩት። አንተንም እንደነሱ ነው የምናደርግ ካልቀየርክ አሉት። ላ ወላሂ አልቀይርም አላቸው። ከዛ በኋላ ንጉሱ ምንም አማራጭ የለውምና እሺ ወስዳችሁ ጣሉት አላቸው። ውስጥ የወሰዱት እያለ።
አለቀሰ አብደላህ ብኑ ሑዛፋ። ሀሳብን የቀየረ መስሎ አስመለሰው። ጠራውና አለው፣ ሀሳብን ቀየርክ እንዴ አለው። لا والله እኔ ሀሳቤን አልቀየርኩም አለው። ለምንድን ነው እሺ የምታለቅሰው ሀሳብን ካልቀየርክ አለው። አይ እኔ ያለችኝ አንዲት ነፍስ ናት አለው። ተመኘውኝ አላህ ሱብሓነሁ ወተዓላ በፀጉሬ ልክ ነፍስ ሰጥቶኝ ሁሏንም ነፍስ ለአላህ በሰጠኋት ብዬ ተመኝቼ ነው። ለአላህ የምሰጠው አንዲት ነፍስ ብቻ ስላለች ሳስቼ ነው እሷን ያለቀስኩት። ለአላህ አንድ ብቻ ሳይሆን በፀጉሬ ልክ ሩህ ሰጥቶኝ ሁሏንም ለአላህ በሰጠው ብዬ ተመኘሁኝ ይላሉ። ሹፉ፣ ምክንያቱም አላህ ስብሓነሁ ወተዓላ አውቋል። የአላሁ ስብሓነሁ ወተዓላ ሑብ ውስጡ ላይ ገብቷል። ሊዛሊክ የፈለገው የሚከፍለው ተድሕያ ሁላ ለሱ ቀላል ነው። ምክንያቱም ለአላሁ ስብሓነሁ ወተዓላ የሚከፍለው ነገር ስለሆነ ነው። መን ሁወ አላህ ሐቢቢ? ራስን ጠይቅ። አላህ ስብሓነሁ ወተዓላ ማን ነው? አለዚ ኸለቀክ ወለዚ ረዘቀክ፣ ያ የፈጠረ ጌታ ነው አላህ ስብሓነሁ ወተዓላ። ከምንም ካልነበርክበት ያስገኘ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ካላሰብከው ነገር ሁላ የሚረዝቅ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ከምታስባቸውና ከማታውቃቸው መጥፎ ነገሮች ሁላ የሚጠብቅህ አላሁ ስብሓነሁ ወተዓላ ነው። لذلك يقول الله تبارك وتعالى في كتابه قل من يرزقكم من السماء والأرض ብለህ በላቸው ያ ሙሐመድ ይላል። من يرزقكم ማን ነው የሚረዝቃችሁ? ሲሳይ የሚሰጣችሁ ማን ነው? من السماء والأرض ከሰማይና ከምድር ማን ነው የሚረዝቃችሁ ብለህ በላቸው። በማን ኃይል ነው እየበላችሁ ይኖራችሁ ያላችሁ ብለህ ጠይቃቸው። أمن يملك السمع والأبصار፣ أمن يملك ማን ነው የሚቆጣጠረው? السمع መስሚያ ጆሯችሁን፣ والأبصار ማየቻ አይናችሁን ማን ነው የሚቆጣጠረው ብለህ በላቸው። ومن يخرج الحي من الميت ማን ነው ከሞተው ህያውን የሚያወጣ? ومن يخرج الميت من الحي ከህያው ደግሞ የሞተን አካል የሚያወጣ ማን ነው ብለህ በላቸው። እነዚህ ሁላ ነገሮች በአንተ ቁጥጥር ስር ያሉ ይመስሉሃል። ሁሉ ነገሮች አንተ የምታንቀሳቀሳቸው የምትቆጣጠራቸው ይመስሉሃል። ولكن لم تملك شيئا አንዳችንም ነገር መቆጣጠር አትችልም አንተ። ብዙ ሰዎች ጆሮ መስማት የተሳናቸው ወንድምና እህቶቻችን አሉ። አላህ ጀዛቸውን ይክፈላቸው በሶብራቸው። በዛ ጆሮ ግን መስማት ይፈልጋሉ እንደኔና እንደናንተ። ወላኪን አላህ ስብሓነሁ ወተዓላ ግን አልፈቀደም እንዲሰሙበት፣ በቃችሁ ብሏቸዋል። አይነ ስውር የሆኑ ብዙ ወንድምና እህቶቻችን አሉ። ማየት ይፈልጋሉ እንደኔና እንደናንተ። ወላኪን አላህ ስብሓነሁ ወተዓላ ግን እንዲያዩ አልፈቀደላቸው። ሁሉ ነገር ያንተ ይመስልሃል፣ በአንተ ስር ይመስልሃል። ወላኪን አንተ ምንም ነገር አትችልም። በአላሁ ስብሓነሁ ወተዓላ ስር ብቻ ነው ያለው። ይቀጥላል አላሁ ስብሓነሁ ወተዓላ በዚህ አያት ላይ ومن يدبر الأمر ይላል። ማነው ነገሮችን ሁላ የሚያስተናብረው ይላል። في السماء والأرض በሰማይ ውስጥ በምድር ላይ ያለን ነገር ሁላ ማን ነው የሚያስተናብረው ይላል አላህ። Universe፣ ግዙፍ universe የምታየው ሁላ አላሁ ስብሓነሁ ወተዓላ ነው የሚያስተናብረው። ወላኪን እኛ እኮ ያ ገማዓ 24 ሰዓት እንኳን control ማድረግ አቅቶናል። እንኳን ይህን ግዙፍ universe አይደለም የአንድ ቀን ውሎህን እንኳን በትክክል ፕሮግራም ማድረግ አትችልም። ወላኪን አላሁ ስብሓነሁ ወተዓላ ግን ሰማይ ምድርና ሰማይ ከፈጠረበት ቀን ጀምሮ፣ የሰው ልጅ ወደዚህ ምድር ካመጣበት ቀን ጀምሮ ሁሉን ነገር ምንም ሳይዛነፍ እያንዳንዷን አላህ ስብሓነሁ ወተዓላ ተድቢር ያደርጋል፣ ያስተናብራል አላህ ስብሓነሁ ወተዓላ። ፈሰየቁሉነ አላህ አላል። ቀጥሎ አላህ ነው ይለዋል። ፈቁል ብለህ በላቸው አንተ መሐመድ፣ አፈላ ተተቁን ትንሽ እንኳን አትፈሩትም ብለህ በላቸው ያ ሙሐመድ። ይህን ሁላ ግዛት ያከናወነ አላህ ስብሓነሁ ወተዓላ፣ ካልነበርክበት ያስገኘ አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ወደ አላህ ስብሓነሁ ወተዓላ ጉዞ ከመጀመራችን በፊት ትልቁ ስንቃችን አላሁ ስብሓነሁ ወተዓላ ማወቅ ነው። አስሉ ዲን ነው ያ ጀማዓ። የእስልምና የእምነቱ መሰረቱ አላህን ስብሓነሁ ወተዓላ ማወቁ ነው። ፊ ኩሊ ሓል በሁሉም ሁኔታ በሁሉም ህግጋቱ ላይ እስልምና ቅድሚያ የሚያደርገው ማን ነው? አላህን ስብሓነሁ ወተዓላ ማወቁ ነው የመጀመሪያው ነጥብ። ስለዚህ ያ ጀማዓ ወደ አላህ ስብሓነሁ ወተዓላ የምናደርገው ጉዞ ማዕሪፋ ጋር መሆን መቻል አለበት። አላህን በትክክል አውቀነው መገዛት መቻል አለብን። ካልሆንን ግን ወላሂ ኢባዳችን ከንቱ ነው የሚሆነው። ለዛ አይኖረውም፣ ጥፍጥና አይኖረውም። ሁሌ አላህ ስብሓነሁ ወተዓላ ከአንተ ጋር የሚሆነውን አላህ ሁሌ ማወቅ መቻል አለብህ። አንድ ሼኽ ሲገልጹ ምን ይላሉ?
فإذا ذكرته ذكرك، فإذا شكرته زادك، فإذا توكلت عليه كفاك ይላሉ። አላህ ማለት ይላሉ فإذا ذكرته ذكرك፣ ካስታወስከው ያስታውስሃል ይላሉ። ኢብን አደም የሰው ልጅ ካስታወስከው ይኮራብሃል። እንደውም ስሙን አስሬ ካወሳህበት ኩራት ይሰማዋል። ولكن አላህ سبحانه وتعالى ግን ያስታውስሃል። فإذا شكرته زادك፣ ካመሰገንከው አላህ سبحانه وتعالى ይጨምርልሃል። لئن شكرتم لأزيدنكم፣ ካመሰገናችሁኝ እጨምርላችኋለሁ አይደለም يا جماعة። لئن شكرتم ካመሰገናችሁኝ لأزيدنكم፣ ላሙ القسم ናት። ወላሂ እጨምርላችኋለሁ ማለት ነው አላህ سبحانه وتعالى። فإذا توكلت عليه كفاك፣ እሱ ከተመካህ እሱ በቂ ነው። ومن يتوكل على الله فهو حسبه፣ በእሱ የተመካ ሰው እሱ በቂው ነው። يا جماعة ከሁሉም በላይ ስንቅ ከምንይዝባቸው ትልቁ ስንቅ معرفة الله፣ አላህ سبحانه وتعالى ማወቅ ነው። የፈጠረንን ጌታ፣ ወደ እሱ የምንመለስበትን ጌታ፣ ከእናታችን በላይ የሚያዝንልን የሚንከባከበን የሆነውን አካል አላህን سبحانه وتعالى ማወቅ ከሁሉም ነገር በላይ ቅድሚያ ሊሰጠው ይገባል። ኢንሻአላህ በቀጣይ ፕሮግራማችን እስክንገናኝ ድረስ ወቢላሂ ተውፊቅ።